ሰላም ጤና ይስጥልኝ። በመላው ዓለም ዙሪያ የምትገኙ የሮሃ ቲቪ ተከታታዮች፣ የሮሃ ዜና ተጀምሯል። በዛሬ የዜና እወጃችን የሀገራዊ ምክክሩን በተመለከተ ኢዜማ ስላቀረባቸው የምክክር ሀሳቦች፣ በወልቃይት ዙሪያ የሰብአዊ መብት ተሟጋቾቹ አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች ያወጡትን ሪፖርት ሀሰት ነው ስለመባሉ፣ እንዲሁም የቀድሞው የማስታወቂያ ሚኒስቴር አቶ በረከት ስምዖን በእስር ቤት የረሃብ አድማ ስላደረጉበት ምክንያትና ሌሎች ጥብቅ መረጃዎችን ይዘናል። ከዜናዎቹ ጋር ረዴት ደበሌ አብሬያችሁ ቆያለሁ። አምነስቲና ሂውማን ራይትስ ዎች ያወጡት ሪፖርት ሀሰት ነው ስትል ትውልደ ኢትዮጵያዊቷ ጋዜጠኛ ተናገረች። አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች በወልቃይት ዙሪያ ያወጡት የጋራ ሪፖርት ፍጹም ሀሰት መሆኑን በቦታው ላይ ተገኝቼ ለማየት ችያለሁ ስትል ትውልደ ኢትዮጵያዊቷ ጋዜጠኛ ቤቲ ተከስተ ገለጸች። በወልቃይት ጠገዴና ጠለምት የተገኙትን የጅምላ መቃብሮች መመልከቷንና አሁንም ተጨማሪ ምርመራ ማድረግ እንደሚያስፈልግ ተናግራለች። የፑሽ ስታርት ሚዲያ ጋዜጠኛዋ ቤቲ ተከስተ ከአሜሪካዊቷ ጋዜጠኛ አን ግሪሰን እንዲሁም አሜሪካዊው የፎቶ ጋዜጠኛ ጀማል ካውንተስ ጋር በመሆን በአማራ ክልል በጦርነቱ የደረሰውን የጉዳት መጠንና ዜጎች ያሉበትን ሁኔታ ለማየት ወደ ተለያዩ አካባቢዎች መጓዟን ገልጻ፣ በጉዟቸውም በወልቃይት ጠገዴና ጠለምት ሕዝብ ላይ የተፈጸመውን ግድያና የሰብአዊ መብት ጥሰቶችን አስመልክቶ የጎንደር ዩኒቨርሲቲ ባወጣው ሪፖርት መሰረት በአካባቢው የተገኙትን የጅምላ መቃብሮች በአካል እንደተመለከቱ እንዲሁም ሕዝቡን እያነጋገሩ በነበሩበት ወቅት የአምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች የጋራ ሪፖርት መውጣቱን አመልክታለች። በትግራይ ተወላጆች ላይ የደረሰ ጥቃት በሚል ሀሳብ የወጣው ይህ ሪፖርት ቦታው ላይ ካየሁት ሁኔታ ጋር ፍጹም የተቃረነ ነው ያለችው ጋዜጠኛዋ፣ ምዕራባውያን ጋዜጠኞችም በስፍራው በመገኘት እውነታውን መመልከታቸውንና ሁለቱ ተቋማት ያወጡትን ሪፖርት ሐሰተኛ መሆኑን ማረጋገጣቸውን አብራርታለች። በወልቃይትና አካባቢው የሚኖሩና የጥቃቱ ቀጥተኛ ሰለባ የሆኑ የአማራ ተወላጆች የደረሰባቸውን እስራት፣ በደልና ስለ ጅምላ መቃብሮቹ ገለጻ እንዳደረጉላቸውም አመልክታለች። ከዓይን እማኞችና ግፍ ከተፈጸመባቸው ሰዎች መረጃ እየተቀበልን ባለንበት ሰዓት የጋራ ሪፖርቱ ይህ በደል በሌላ አካል ተፈጽሟል የሚል ነገር ማውጣቱ በኢትዮጵያ ላይ የሚሰራጩ መረጃዎች ከእውነታ ፍጹም የራቁ መሆናቸውን ያሳያል ብላለች። የጅምላ መቃብሮቹን አስመልክቶ ከጎንደር ዩኒቨርሲቲ የጥናት ቡድን ማብራሪያ እንዳገኙም በመግለጽ፣ ጥናቱ ባለመጠናቀቁና የጅምላ መቃብሮቹ ቁጥር ከዚህም በላይ እንደሚጨምርና ተጨማሪ ምርመራ እንደሚደረግ ከጥናት ቡድኑ መረዳት መቻሏንም ጠቁማለች። የጅምላ መቃብሮቹን በተመለከተ የፎረንሲክ ምርመራን ጨምሮ ሌሎች ሳይንሳዊ ዘዴዎችን በመጠቀም ዝርዝር ጥናት ማድረግ እንደሚያስፈልግም አመልክታለች። ከብዙ ዓመታት በፊት ግድያ የተፈጸመባቸው ዜጎች ታሪክ ዛሬ በሌላ አካል እንደተፈጸመ ተደርጎ ነው የሚወራው። አሁን ላይ የደረሰው ጉዳት ትክክለኛ መረጃና እውነት እየወጣ ይገኛልን ብላለች። የጎንደር ዩኒቨርሲቲ የጥናት ቡድን ቀጣይ ለሚያደርገው ጥናት ዓለም አቀፍ ተሞክሮ ያላቸውን ባለሙያዎችን በማገናኘት ድጋፍ እንደምታደርግም ኢዜአ ዘግቧል። ኢትዮጵያ ሩሲያ ከተመድ ምክር ቤት እንድትታገድ በቀረበው ውሳኔ የተቃወመችበትን ምክንያት አምባሳደር ዲና ገለጹ። ሀገራችን ኢትዮጵያ በቅርቡ በተደረገው የተመድ ጠቅላላ ጉባኤ ሩሲያ ከተመድ የሰብአዊ መብቶች ምክር ቤት እንድትታገድ በቀረበው የውሳኔ ሀሳብ ላይ የተቃውሞ ድምጽ መስጠቷ ይታወሳል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ኢትዮጵያ ለምን ተቃወመች በሚል ለቀረበላቸው ጥያቄ፣ እኛ ሀገሮችን በማግለል እንደ UN ካሉት ዓለም አቀፍ ተቋም በማስወጣት ጥቅም አይመጣም፣ ሰላምም በእንዲህ አይነት አይመጣም ከሚል ሀሳብ የመነጨ ነው ሲሉ መልሰዋል። አሁንም ቢሆን ይሄ ነገር በሰላም እንዲዘጋ እንደምንፈልግ ገልጸናል። በሰላማዊ ሂደት ይሄ ነገር እንዲቆም ነው እንጂ አንድን ወገን ለይቶ በማግለል ሊመጣ የሚችል ሰላም የለም ከሚል የመነጨ አቋም ነው ያሉት አምባሳደር ዲና፣ ከሀገረ ሩሲያ ጋር ያለን ግንኙነት በጣም ጠንካራ ስለሆነ ነው። እንደሚታወቀው በተባበሩት መንግስታት ድርጅት መድረክ የሰጡን ድጋፍ የሚታወስ ነው ብለዋል። ከጥቂት ቀናት በፊት 193 አባል ሀገራት ያሉት የተመድ ጠቅላላ ጉባኤ የቀረበው ሩሲያን ከተመድ የሰብአዊ መብቶች ምክር ቤት የማገድ የውሳኔ ሀሳብ በአብላጫ ድምጽ መጽደቁ ሩሲያም ከምክር ቤቱ መታገዷ ይታወሳል። በወቅቱ የውሳኔ ሀሳብ ከ193 አባላት 93 ሀገራት የደገፉ ሲሆን 58 ሀገራት ድምፀ ተአቅቦ አድርገዋል። 24 ሀገራት ደግሞ ተቃውመዋል። ከተቃወሙት ሀገራት አንዷ ሀገራችን ኢትዮጵያ ናት። የማስታወቂያ ሚኒስቴርነትን ጨምሮ በተለያዩ ከፍተኛ የመንግስት ኃላፊነቶች ላይ የቆዩትና በአሁኑ ወቅት በእስር ላይ የሚገኙት አቶ በረከት ስምዖን የረሃብ አድማ አደረጉ። ባለፉት 3 ዓመታት በአማራ ክልል መዲና ባህር ዳር በእስር ላይ የሚገኙት አቶ በረከት ስምዖን የረሃብ አድማ መምታታቸውን ለጉዳዩ ቅርበት ያላቸው ምንጮች ለቢቢሲ ተናግረዋል። ትላንት ሚያዝያ 7 2014 ዓ.ም የጀመረው ይህ የረሃብ አድማቸው መነሻው ለወራት ወደ አዲስ አበባ ለመዘዋወር ለማረሚያ ቤቱ ሲያቀርቡት የቆየው ጥያቄ ምላሽ ባለማግኘቱ እንደሆነ ምንጮች አስረድተዋል። የአማራ ክልል የማረሚያ ቤቶች ኮሚሽን በበኩሉ አቶ በረከት የረሃብ አድማ ስለማድረጋቸው መረጃው የለኝም ብሏል። አቶ በረከት ከተፈረደባቸው የ6 ዓመት እስር ውስጥ አንድ ሶስተኛውን አገባደው በአመክሮ ከእስር ለመውጣት ጥያቄ አቅርበው ነበር። አቶ በረከት የረሃብ አድማ ማድረግ መጀመራቸውን መስማታቸውን የሚገልጹት ባለቤታቸው ወይዘሮ አሲፈንቴ አቶ በረከት የረሃብ አድማ ማድረጋቸው ከፍተኛ ስጋት እንደፈጠረባቸው ተናግረዋል። ወይዘሮ አሲ የልብ ህመም እንዳለባቸውና በረሃቡ ምክንያት የከፋ አደጋ እንዳይደርስ ቤተሰባቸው ስጋት ውስጥ መውደቁን ጨምረው ለቢቢሲ አስረድተዋል።
መጀመሪያም የእርሱን ጉዳይ ማየት የነበረበት አዲስ አበባ ያለ ፍርድ ቤት ነበር። አሁን ደግሞ ለመዘዋወር የጠየቀው ጥያቄ ውድቅ ስለተደረገ እኔም ሆንኩ ልጆቻችን ባህር ዳር ተመላልሰን ለመጠየቅ አቅማችን የማይፈቅድበት ደረጃ ደርሰናል ሲሉ ለቢቢሲ ተናግረዋል። የአማራ ክልልን ሲያስተዳድር በነበረው ብአዴን ውስጥ በነበራቸው ቁልፍ ሚና የሚታወቁት አቶ በረከት በ2010 ዓ.ም ስልጣናቸውን በፈቃዳቸው እስከሚለቁ ድረስ ቢያንስ በስድስት የተለያዩ ዋና ዋና የመንግስት ኃላፊነቶች ላይ አገልግለዋል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ብአዴን አቶ በረከትን ከፓርቲ አባልነታቸው ያገዳቸው ሲሆን በሙስና ወንጀል ተጠርጥረውም ከሚኖሩበት አዲስ አበባ ተይዘው ወደ አማራ ክልል መወሰዳቸው ይታወሳል። ይህንን ተከትሎም አቶ በረከት በአመክሮ ለመፈታት ያቀረቡት ጥያቄ መልስ ያለማግኘቱን ባለቤታቸው ተናግረዋል። የአመክሮ መብት የማይሰጠው የዲሲፕሊን ግድፈት ላለበት እስረኛ ብቻ ነው የሚሉት ወይዘሮ አሲ ባለቤታቸው ምንም አይነት የዲሲፕሊን ግድፈት ሳይኖርባቸው ሌሎች ዜጎች ያላቸውን መብት መከልከላቸው አሳዝኖናል ብለዋል። ከአቶ በረከት ጋር አብረው ታስረው የቆዩት አቶ ታደሰ ካሳ በከፍተኛ ሕመም ምክንያት ወደ አዲስ አበባ ከመጡ 5 ወራት መቆጠራቸውንና አቶ በረከትም አንድ ክፍል ውስጥ ለብቻቸው ታስረው መቆየታቸው አንዱ ለረሃብ አድማው ምክንያት መሆኑን ባለቤታቸው ተናግረዋል። እስካሁን ድረስ ይህ ችግር በክልሉ መንግስት ይፈታል በሚል አገሪቷም ያለችበት ሁኔታ ስለሚታወቅ በትዕግስት ጠብቀናል። የተለያዩ ደብዳቤዎችን እንዲሁም የቃል ውይይቶችን ብናደርግም ምንም መልስ ስላጣን አሁን መልእክቱን ለኢትዮጵያ ሰብአዊ መብቶች ኮሚሽን እንዲደርስ እናደርጋለን ሲሉም የአቶ በረከት ባለቤት አክለዋል። የአማራ ክልል የማረሚያ ቤቶች ኮሚሽን ኮሚሽነር የሆኑት ኮማንደር አባይነህ በላይ ስለ ጉዳዩ መረጃ እንደሌላቸውና አጣርተው መልስ እንደሚሰጡም ተናግረዋል። አቶ በረከትን በተመለከተ በመልካም ሁኔታ ላይ እንደሚገኙ እንጂ የረሃብ አድማ ማድረጋቸውን ጨምሮ የተለየ መረጃ እንደሌላቸው ለቢቢሲ ገልጸዋል። ከኢትዮጵያ ሰብአዊ መብቶች ኮሚሽን ጋር በጉዳዩ ላይ ማብራሪያ ለማግኘት ያደረገው ጥረት ለጊዜው ሳይሳካ መቅረቱን ቢቢሲ ዘግቧል። አሜሪካ ወደ ትግራይ ክልል ሰብአዊ እርዳታ መድረሱን በበጎ እንደምትቀበለው አስታወቀች። የአሜሪካ የውጭ ጉዳይ መስሪያ ቤት ባወጣው መግለጫ ከ1700 ሜትሪክ ቶን በላይ ነፍስ አድን ሰብአዊ እርዳታ ትግራይ ክልል መግባቱን መልካም ዜና ነው ብሏል። አክሎም የአሜሪካ የውጭ ጉዳይ ሚኒስቴር አንቶኒ ብሊንከንን ባጣቀሰው በዚሁ መግለጫ የትግራይ ኃይሎች ከአፋር ክልል ኤሬብቲ መውጣታቸውን አሜሪካ እንደምትደግፍም ገልጿል። በተያያዘም ከሌሎችም የአፋር አካባቢዎች የትግራይ ኃይሎች ቢወጡ የበለጠ ጠቀሜታው የጎላ ነውም ብሏል። ህወሓት ሚያዝያ 5 2014 ዓ.ም በትግራይ የቴሌቪዥን ጣቢያ ባስተላለፈው መግለጫ ሰራዊቱን ከኤርቤቲ አፋር ክልል አካባቢዎች ማስወጣቱ መግለጹ የሚታወስ ሲሆን፣ ባሳለፍነው ሳምንት በዓለም ምግብ ፕሮግራም እና ዓለም አቀፉ የቀይ መስቀል ማህበር አማካኝነት ሰብአዊ እርዳታ የጫኑ ተሽከርካሪዎች ትግራይ ክልል መድረሳቸው ይታወሳል። የአሜሪካ መንግስት ትላንት ሚያዝያ 8 2014 ዓ.ም ባወጣው መግለጫም ሰብአዊ እርዳታ የጫኑ ተሽከርካሪ መኪናዎች ወደ ትግራይ መግባታቸውን እንደግፋለን ብሏል። አያይዞም የኢትዮጵያ መንግስትም የትግራይ ክልል አስተዳዳሪዎችና የአፋር ክልል አስተዳዳሪዎች እርዳታው እንዲደርስ ያደረጉትን ቀና ትብብርም እናደንቃለን። የተባበሩት መንግስታት፣ ሌሎችም ዓለም አቀፍ ተቋማት እንዲሁም የአሜሪካ መንግስት አጋሮች እርዳታ ለሚያሻቸው ሁሉ እንዲያቀርቡም ጠይቋል። ለትግራይ፣ ለአፋር እንዲሁም በጦርነቱ ለተጎዱ ወገኖች በአጠቃላይ መጠነ ብዙ፣ ቀጣይነት ያለው እንዲሁም ያልተገደበ የሰብአዊ እርዳታ አቅርቦት መኖር እንዳለበት በመግለጫው አጽንኦት ሰጥቶ፣ አያይዞም የኤሌክትሪክና የስልክ አቅርቦትን ጨምሮ ባንክና ሌሎችም መሰረታዊ አገልግሎቶች እንዲመለሱም ጠይቋል። የኢትዮጵያ የፌዴራል መንግስትና ህወሓት ለሰብአዊነት ሲባል ግጭት ለማቆም መስማማታቸው ለሰላምና እርቅ መንገድ ይጠርጋል ሲል መግለጫው ላይ አስፍሯል። ሰብአዊ እርዳታ በተመቻቸ ሁኔታ እንዲተላለፍ በሚል በሁለቱ ወገኖች ስምምነት መደረጉን ተከትሎ ባለፈው ሳምንት የዓለም ምግብ ፕሮግራም 47 ምግብና ነዳጅን የጫኑ ተሽከርካሪ መኪኖች ወደ ትግራይ ማድረሱን አስታውቋል። አክሎም በተመሳሳይ ዓለም አቀፉ የቀይ መስቀል ማህበር ምግብና የሕክምና ቁሳቁስን ጨምሮ እርዳታ የጫኑ መኪኖቹ ባለፈው ሳምንት የትግራይ ርዕሰ መዲና በሆነችው መቀሌ መድረሳቸውንም አስታውቋል። ይህ ለሰብአዊነት ሲባል ተኩስ አቁም ከተደረገ ወዲህ በዓለም አቀፉ የቀይ መስቀል ማህበር ለትግራይ የተደረገ ሁለተኛ ዙር እርዳታ ነውም ብሏል። የተባበሩት መንግስታት ወደ 10 ሚሊዮን የሚጠጋ ህዝብ በሰሜን ኢትዮጵያ ሰብአዊ እርዳታ እንደሚያስፈልጋቸውና ከእነዚህ መካከል ከግማሽ በላይ የሚሆኑት በትግራይ ክልል ውስጥ እንደሚገኙ ገልጿል። በኢትዮጵያ መንግስትና በህወሓት በኩል ለሰብአዊነት በሚል ግጭት ለማቆም መወሰኑን ተከትሎ ዓለም አቀፍ የተራድኦ ድርጅቶች እንዲሁም የተለያዩ አገራት ለሰብአዊ እርዳታ የተሻለና ምቹ ሁኔታ እንደሚፈጠር ተስፋ እንዳላቸውም ገልጸዋል። ኢዜማ ሀገራዊ ምክክሩ ወደ ብሔራዊ መግባባት እንዲያደርሰን በዝግጅት ምዕራፍ ላይ መደረግ አለባቸው ያላቸውን ምክረ ሀሳቦች አስታወቀ። በተለያዩ ባለድርሻ አካላት ለዘመናት ሲጠየቅ የነበረው የሀገራዊ ምክክር ሂደት አዎንታዊ ምላሽ አግኝቶ ሂደቱን ለመጀመር በዝግጅት ላይ መሆናችን ይታወቃል። በዚህም ሂደት ሀገራዊ ምክክርን በተመለከተ በሕዝብ ተወካዮች ምክር ቤት አዋጅ ከማውጣት ጀምሮ ኮሚሽነሮችን በማስመረጥ የጥንሰሳ ምዕራፉ ተገባዶ ወደ ዝግጅት ምዕራፉ ገብተናል ያለው ኢዜማ፣ አሁን ያለነው የዝግጅት ምዕራፍ ላይ እንደመሆኑ መጠን በጥንሰሳው ላይ እንደታየው አይነት ጉድለቶች እንዳያጋጥሙን ምን አይነት ጥንቃቄ ሊደረግ ይገባል በማለት ምክረ ሀሳቦችን ማቅረብ በጣም አስፈላጊ ሆኖ አግኝተነዋል ብሏል። በኢዜማ እምነት ለሀገራዊ ምክክሩ ስኬታማነት በጋራ መስራት ያለብን መሆኑን በጽኑ ስለምንረዳና ሀገራዊ ምክክሩ በተሳካ መልኩ መካሄዱ እንደ ሀገር ያመጣልናል ብለን ተስፋ ያደረግነው ብሔራዊ መግባባት፣ ዘላቂ ሰላምና መረጋጋት ላይ የሚኖረውን ከፍተኛ ድርሻ ከግምት በማስገባት ነው። ሂደቱ ላይ በትኩረት መሳተፋችን ከጣት መጠቋቆምና ተጠያቂነትን ወደ ሌላ ወገን ከማሻገር በዘለለ የሁላችንም የጋራ ኃላፊነት መሆኑን በመገንዘብ ስኬታማ ሀገራዊ ምክክር እንድናደርግ ካለን ጽኑ ፍላጎት በመነሳት ነው ሲል ገልጿል። በዝግጅቱ ምዕራፍ ላይ በተለይ ከሌሎቹ ሀገሮች ተሞክሮ በመነሳት መሰረታዊ የሆኑ መርሆች ሳይዛነፉ እንዲያስጠብቁ ጠቃሚ ናቸው ያላቸውን ምክረ ሀሳቦች በማህበራዊ ትስስር ገጹ ባወጣው መግለጫ አስፍሯል። ፓርቲው ባወጣው መግለጫ ከዚህ በፊት የነበረው የህግ ማውጣትና ኮሚሽነሮችን የመምረጥ ሂደት ከነጉድለቶቹ በመጠናቀቁ እና ወደ ዝግጅት ምዕራፍ በመሻገራችን ከዚህ በኋላ ባለው ሂደት ሀገራዊ ምክክሩን በተመለከተ ሙሉ ኃላፊነቱ የሚጣለው የተመረጡት ኮሚሽነሮች ላይ ነው ሲል ፓርቲው ባወጣው መግለጫ አስታውቋል። ውድ የሮሃ ቲቪ ተከታታዮች፣ የዛሬው የሮሃ ዜና የተከታተላችሁትን ይመስል ነበር። በያላችሁበት መልካም ጊዜ ይሁንላችሁ። ሰላም።